የማትፈልጊው ለምንድን ነው?
የገባሁበትን ጫፍ ታውቃለህ አይደለ? የተረገምክ ሰዎች ራስን ድጋሚ እየፈላ እንደሆነ አታውቅም። እሺ ደግሞ አጠገቤ እንዳትደርስ።
ሳሮን፣ ሳሮን፣ አናግሪኝ እያልኩሽ እኮ ነው። አንቺ
ያማል እንዴ? ዘር በልልኝ በቃ።
ይልቅ ጠላትነታችንን ትተን አብረን መሆን ነው የሚሻለን። ከእንዳንተ አይነት እርኩስ ጋማ መቼም አብሬ ልሆን አልችልም። ግድ የለህም።
ዶክተር ሮቤል እሰራልሻለሁ፣ አንቺን ገና እገልሻለሁ እያለ ቤዛ ላይ እየዛተባት ይገኛል። ሳሮንም እቤት ድረስ በመሄድ ያለውን ነገር ያለውን እውነታ የደበቀችውን ሚስጥር ሁሉ ለቤዛ ተናግራለች። ቤዛም ሱራፌል የእውነት አድርጎታል ወይንስ አላደረገውም እያለች ራሷን እያጨናነቀች ትገኛለች። ሰላም ጤና ይስጥልኝ ውድና የተከበራችሁ ተመልካቾቼ እንዴት አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ ደግሞ ቤዛ ድራማ ክፍል 42ን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። እንግዲህ ሮቤል የቤዛ ዶክተርና እንዲሁም ደግሞ ሚስጥረኛ ነበረ። ሁሉን ነገር ትነግረው ነበር በበፊት ጊዜ ማለት ነው። አሁን ላይ ግን ጥንስሶችን ነገሮችን ሁሉ እየጠነሰሰ ጭራሽ ለመግደል ሳሮንን ወደ እሱ ቤት ወደ ቤዛ ቤት ልኳታል። ሳሮንም ይዛ የሄደችው መርዝ ነበረ። መርዙን እንግዲህ ሳሚ አግኝቶት ነበር። ሳሚም ይህ መርዝ ባለፈው ልትጠጪው የነበረው መርዝ ነው፣ የባለፈው አይነት ነው፣ እንዴት አንድ አይነት ሊሆን ቻለ? በማለት የባለፈውን መርዝ ዶክተር ሮቤል እንደመረዛው አድርገው አሁን ደግሞ ሱራፌል ነው ሊሰጥሽ የነበረው፣ ሱራፌል እና ሮቤል አንድ ጋር እየሰሩ ነው በማለት ሳሚ እየተከራከረ ይገኛል። ነገር ግን ነገሩ ወደ ሌላ ነው። ሳሚም ይህ መድኃኒት ከባለፈው መድኃኒት ጋር ምን ሊያመሳስለው ቻለ እያለ ይጠይቃል። እንግዲህ ሱራፌልም ይሄ ነገር እኔን ለማነካካት እየሞከረ ነው በማለት ይህን ሰውዬ እገለዋለሁ እያለ ይገኛል። ሳሮንም እናንተ ጭቅጭቃችሁን ጥላችሁ ለምን ስለ ልጄ አታስቡም? ልጄ እኮ በሞትና በሕይወት መካከል ናት እያለች ትገኛለች። ቤዛም አዎ ስለ ሳሮን ልጅ ልናስብ ይገባል፣ አሁን ጭቅጭቁን አቁሙ እያለች ትገኛለች። ሳሚም ለምን ለፖሊስ አናመለክትም አንናገርም ቢልም ሱራፌል ግን አይሆንም ቤዛ ለፖሊስ እንዳይሰጥ ብላለች ቢልም ይህ መርዝ ሲነሳ አንተ ለምንድን ነው እንደዚህ የሚያንቀጠቅጥህ በማለት እንግዲህ እርስ በርስ ሊጣሉ ደርሰዋል። ቤዛም እባክህን ሳሚ በቃ ከዚህ ቤት ሂድ ውጣ በማለት አስወጥተዋለች ሳሚን። ሳሚም መድኃኒቱን ይዘው በመንገድ ላይ በሚሄድበት ሰዓት አንድ ሰው ተደብቆ እንግዲህ መድኃኒቱ ከእጁ ሊወሰድበት ችሏል። በሌላ በኩል ደግሞ ወደ ትዕግስት ጋር የሳሚ እህት አመርታ ነበረ። ቅጭርት የነገረኝ እውነት ነው ወይ እባክሽን አትሂጂ በማለት ነበረ የነገረቻት። ይህም እንግዲህ ልትሄድ ያስገደዳት ሳሚ ፍቅሯን አለመረዳቱ ነው። እባክሽን ለእኛ ብለሽ ቅሪ፣ ለሱ ብለሽ ነው ወይ የምትሄጂው? ሌላዎችን እስኪ በዙሪያሽ ያለነውን እይ ብትላትም እሷ ግን በጭራሽ አይሆንም ይቅርታ በማለት ነግራታለች። በዚህ ሲከራከሩ በነበረበት ሰዓት ሳሚ ወደ ቤት መጥቷል። ፊት ትክክል አይደለም ምን ሆነ ነው ብላ እህቱ ብትጠይቀውም እሱ ግን ሊናገር አልቻለም። ለምንድን ነው የማታዋቸው ግን እነሱን ሰዎች ለምንድን ነው ለቤተ የማትኖረው እያሉ ሊነግሩታል። ዶክተር ሮቤልም ወደ ሳሮን ጋር ደውሎ ነበረ። ሳሮንም እንግዲህ ስልኩን loud በማድረግ ቤዛ እንድትሰማ አድርጋ እባክህን ልጄን ተውልኝ በቃ ዛሬ አድርገዋለሁ በማለት ብትነግረውም መርዙን ከየት አምጥተሽ ነው አሁንማ ቀረኮ በማለት ነው የነገራት። እንግዲህ ምን ማለት ነው ብትለውም እንደሄድሽ ሳሚ እንዳገኘሽ አውቃለሁኝ። ስለዚህ መድኃኒቱ አሁን እጅሽ ላይ ስለሌለ ምን ልትሰጫት ነው ብሎ ይነግራታል። ቤዛም አንተ ክፉ ሰውዬ ምን አድርግ ነው የምትለኝ? ምንድነው ግን ከኔ የምትፈልገው በማለት ትነግረዋለች። ማንም ሴት እንትፍ ብላብኝ አትሄድም፣ አንቺን ደግሞ የልክሽ ነው የምሰጥሽ ያላት ይገኛል። እንግዲህ አንድ ሰው ስላመናጨቃቀችው ብቻ ለሞት ማድረስ ማለት የሰው ሕይወትን ማጥፋት ከባድ ነው።
ሳሮን እንግዲህ ሴትና ዳሪ በምትሰራበትም ሰዓት ሱራፌል ከሷ ጋር እንደተኛና እንዲሁም ቪዲዮ እንደተቀረጸ ትናገራለች ሁሉንም ነገር። ቤዛም በሰማችው ነገር እጅግ ተበሳጭታ እውነት ነው ወይ የምሰማው ነገር በማለት ትጠይቃታለች። እሱም እውነቱን ንገሪያት፣ እየሰማሁሽ እውነቱን ንገሪያት ሲል አዎ አብሬ ተኝቻለሁ በማለት ለቤዛ ትነግራታለች። ስልኩም ከተዘጋ በኋላ እውነቱን ነገር ንገሪኝ በማለት ጠይቃት ነበረ። እሷም ሴትና ዳሪ በሆንኩበት ሰዓት የደንበኛዬ ነበረ በማለት እንግዲህ ሱራፌልን ተናግራበታለች። ሳሚ ዘመዴ ነው ብላ ወደ ቤቷ አስገብታ እንግዲህ ብዙ ነገር እንዳሳለፉ ሁላችንም የምናውቀው ነው። ሱራፌልን ጅል ነበር ያደረገችው። ሱራፌልም በዛን ሰዓት እንግዲህ ከሱ ጋር አተኛም ነበር፣ ማለትም ባልና ሚስት እንደመሆናቸው ራሱ እረስታ ነበረ። በዛን ሰዓት ምናልባት ሄዶ ሊሆን ይችላል። አሁን ላይ ቤዛ ግን ሱራፌልን ይቅር ልትለው ይገባል ባይ ነኝ። ሱራፌልም ወደ ዶክተሩ በሚሄድበት ሰዓት ሳሚን መንገድ ላይ አግኝቶት ነበረ። አንተ ነህ ወይ ሰው ቀጥረህ መድኃኒቱን ያስወሰድክብኝ በማለት ጠይቆት ነበረ። አርፈህ ተቀመጥ፣ እኔ ስለ መድኃኒቱ ምንም የማውቀው ነገር የለም። አርፈህ ካልተቀመጥክ እገልሃለሁ፣ አጠገቤ አትድረስ በማለት አስጠንቅቆታል። እንግዲህ ሱራፌልም ወደ ሮቤል ጋር ሄዶ ነበረ። ምንድነው አንተ ግን ከኔ የምትፈልገው ምን አድርጌ ነው የምትላት በማለት ጠይቆ ነበረ። ዶክተር ሮቤልም እንግዲህ ሁሉንም ነገር አሁን ቤዛ አውቃለች። ስለዚህ አንተ ከዛ ቤት አሁን ትወጣለህ፣ መውጫ ሰዓት ደርሷል አለው። ምን ማለት ነው ቢለውም ለምንድን ነው ግን እንደዚህ የምትፈታተለ? ለምንድን ነው እሷን ማጥፋት እየፈለግከው? ምን አደረገች ይህን ያክል ብሎ ጠይቆትም ነበረ። የአባቷ ክፋት ነው የእንግዲህ የቤተሰብ ነገር ሲወርድ ሲዋረድ ልጅ ላይ ይደርስና ልጆችን በሰላም እንዳይኖሩ ያደርጋል። ስለዚህ ወላጆች መልካምና ጥሩ ሰው ሆነው ተሰው ተስማምተው ካልኖሩ ልጅ በአደገ ጊዜ ወይንም ደግሞ በያድግ ራሱ መቀጣጫ ነው የሚያደርጉት። አሁንም ዶክተሩ እሷ ላይ ነው ይሄንን ሀሳብ ነው እያሰበ ያለው በቤዛ ላይ። ዶክተሩም እንግዲህ ሱራፌልን አንተ ሀብቱን በሙሉ ትወስዳለህ፣ እኔ ደግሞ እምፈልገውን አደርጋለሁ በማለት ተናግሯል። ቤዛም እንግዲህ ይህን ነገር ከሰማች በኋላ ወደ ሱራፌል ስልክ ብትደውልም ሊያነሳላት ግን አልቻለም። ወደ ቤት በመጣም ጊዜ እውነት ነው ወይ የሰማሁት ነገር ከሳሮን ጋር ተኝተሃል ወይ በማለት ጠይቀው ነበረ። እሱም እንግዲህ ያስተባበለው ሁሉም የሮቤል የዛ የዶክተር ቅንብር ነው። እዛ ቤት ደንበኛ ነበርኩኝ። እዛም በምጠጣበት ሰዓት የምጠጣው ውስጥ መድኃኒት ጨምራ አብሬ እንድተኛ አድርጋኛለች በማለት ለቤዛ እውነቱን ይነግራታል። ቤዛም አሁን ይህን ውሸት ግን እንዳምንህ ነው ወይ? ለሀብት ብለህ እንዴት ይህን ሁሉ ነገር ታደርጋለህ? አንተ የምትፈልገው ሀብቴን እንጂ እኔን አይደለም። ምንድን ነው የምትይኝ? ሀብቱን እኮ ቤትሽንም በራሴ ስም አደረግኩልሽ በማለት ነግሯት ነበረ። ቤቱ በራሴ ስም ቢሆንም ሌላ ብዙ ገንዘብ እንዳለኝ ታውቃለህ በማለት እንግዲህ አሁን ራሴን ማረጋጋት አለብኝ በማለት ለብቻዋ ተነጥላ ወደ ውስጥ ገብታለች። እንግዲህ በቀጣይ ቪዲዮ ደግሞ ምን ይከሰታል የሚለውን ተከታትለን የማቀርብላችሁ ይሆናል። እስካሁን አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። በያላችሁበት ሰላማችሁ ይብዛ እያልኩኝ መልካም ጊዜ።